ካነሳኝ ካፈር ከትቢያ ካቆመኝ በሰገነት ዘምራለው ለእግዚአብሔር በሞገስ ካጌጥኩበት። አይቻለውኝ እጁን አብርቶልኛል ፊቱን በልዑል ጥላ ስኖር ወሰን በሌለው ፍቅር። ከቤቴ ግባ መምህሩ እፈወሳለው በጤና፣ የሕይወት ራስ መድኃኒት የነፍሴ ክብር ነህና። ካነሳኝ ካፈር ከትቢያ ካቆመኝ በሰገነት
እዘምራለሁ ለእግዚአብሔር
በሞገስ ካጌጥኩበት።
ካነሳኝ ካፈር ከትቢያ ካቆመኝ ከሰገነት እዘምራለሁ ለእግዚአብሔር
በሞገስ ካጌጥኩበት።
ነው በሉት እግዚአብሔርን አመስግኑ፣ ስራ ግሩም ድንቅ ነው በሉት። ንጹሕ አባሪ ነው ሁሉን የሚገዛ የነገሥታት ንጉሥ አልፋና ኦሜጋ ዘላለም እርሱ የማይለወጥ እግዚአብሔር ስራ ድንቅ ነው በሉት።
እግዚአብሔርን አመስግኑ፣ ስራ ግሩም
ድንቅ ነው በሉት። እግዚአብሔርን አመስግኑ ነው በሉት። እግዚአብሔርን አመስግኑ፣ ስራ ግሩም ድንቅ ነው በሉት። ንጹሕ አባሪ ነው ሁሉን የሚገዛ የነገሥታት ንጉሥ አልፋና ኦሜጋ ዘላለም እርሱ የማይለወጥ እግዚአብሔር ስራ ድንቅ ነው በሉት።
እግዚአብሔርን አመስግኑ፣ ስራ ግሩም
ድንቅ ነው በሉት። እግዚአብሔርን አመስግኑ።
ካነሳኝ ካፈር ከትቢያ ካቆመኝ በሰገነት ዘምራለው ለእግዚአብሔር በሞገስ ካጌጥኩበት። አይቻለውኝ እጁን አብርቶልኛል ፊቱን በልዑል ጥላ ስኖር ወሰን በሌለው ፍቅር። ከቤቴ ግባ መምህሩ እፈወሳለው በጤና።
ወምድርኒ ትገብር ፋሲካ፣ ወምድርኒ ትገብር ፋሲካ ተሐጺባ በደመ ክርስቶስ፣ ተሐጺባ በደመ ክርስቶስ፣ ተሐጺባ በደመ ክርስቶስ፣ ተሐጺባ በደመ ክርስቶስ። ምድር ጸዳች ሐሴት አረገች፣ ምድር ጸዳች ሐሴት አረገች፣ በክርስቶስ ደም በእውነት ታጠበች፣ በክርስቶስ ደም በእውነት ታጠበች፣ በክርስቶስ ደም በእውነት ታጠበች፣ በክርስቶስ ደም በእውነት ታጠበች። መልካም የትንሣኤ በዓል ይሁንላችሁ።
አሜን።
መልካም ብርሃነ ፋሲካው ብርሃነ ትንሣኤው ለሁላችንም ይብራልን።
አሜን።
መልካም በዓል።
አሜን።
ካነሳኝ ካፈር ከትቢያ ካቆመኝ በሰገነት ዘምራለው ለእግዚአብሔር በሞገስ ካጌጥኩበት። አይቻለውኝ እጁን አብርቶልኛል ፊቱን በልዑል ጥላ ስኖር ወሰን በሌለው ፍቅር። ከቤቴ ግባ።
በዚህ ቪዲዮ የማሳያችሁ ሀሳብ ደግሞ በአንድ ውይይት ውስጥ የተነሱ ሁለት የተለያዩ ሀሳቦች ነው። የእኛ ጥያቄ ለቅዱሳን ስግደት አይገባም ብሎ የአስተማሪ ቤተክርስቲያን አባት አምጣ ለሚለው ጥያቄ የተሰጠ መልስ።
አንድ የቤተ
ክርስቲያን አባት ለቅዱሳን ስግደት አይገባም ብሎ ያስተማረ አንድ አምጣልኝ እስኪ። ያስተማረ ስግደት አይገባቸውም ያለ አንድ
ያ ማለት ምን ማለት መሰለ? አንድ የቤተ ክርስቲያን አባት ከስድስተኛው ክፍለ ዘመን በኋላ ያለ መሐመድ ነቢይ አይደለም ብሎ ያስተማረ አምጣ እንደማለት ነው።
ችግርህ ምንድን ነው? አንተ ከእስልምናው ነብይ ቆይ ለምን ጥያቄውን አመልስም በቀጥታ?
ምክንያቱም ያ ትምህርት በሰዓቱ ስለሌለ ራሱ ይህንን ማለት አይጠበቅባቸውም ነው ጉዳዩ።
ስለዚህ ብሎ ያስተማረ የለም ማለት ነው። አትስገዱ ብሎ ያስተማረ የለም።
ስለዚህ ከዚህ ንግግር ተነስተን ምንድን ነው ማለት ነው የምንይዘው ሀሳብ በታሪክ ውስጥ ለቅዱሳን ስግደት አይገባም ብሎ ያስተማረ የቤተክርስቲያን አባት የለም፣ ስለሌለ አልተናገሩም ማለት ነው። ትምህርቱ የሌለው ቅዱሳን ስግደት አይገባቸውም ብሎ ያስተማረ ሰው ስለሌለ የሚል ሀሳብ ወንድማችን አነሳ። በኋላ ላይ ደግሞ በውይይቱ መሀል ላይ ያነሳው ሌላኛውን ሀሳብ ደግሞ ተመልከቱት። አሁን ደግሞ ምን ብሎ መጣ? አይ ቅዱስ አትናቴዎስ ደግሞ ስግደት ለቅዱሳን አይገባም ብሎ አስተምሯል የሚለውን ደግሞ በዚህኛው ቪዲዮ ስሙት።
Arians ላይ፣ Discourses Against the Arians ላይ አትናቴዎስ እንዲህ ይላል። ቢንጎ ማለት አሁን አትናቴዎስ እንዲህ ይላል፣ ፍጡር ለፍጡር አይሰግድም፣ ባሪያ ለጌታ ፍጡርም ለአምላክ ይሰግዳል እንጂ። ስለዚህም ሐዋርያው ጴጥሮስ እኔ ራሴ ደግሞ ሰው ነኝ በማለት የሚሰገድለትን ቆርኔሌዎስን አለ ከልክሎታል አለ። ፍጡር ለፍጡር ስለማይሰግድ ቢንጎ ማለት እዚህ ጋር ነው። ቆርኔሌዎስን ማን ከልክሎታል? ጴጥሮስ ከልክሎታል። አንተ ለቅዱሳን ስግደት ይገባል ብለህ የምታመጣውን አትናቴዎስ ደግሞ ምን ይላል መሰለ? ይሄ ፍጡር ለፍጡር መስገድ እንደማይገባው የሚያሳይ ጥቅስ ነው ይላል።
ፕሮቴስታንቲዝም ማለት ያለ ውሸት መቆም የማይችል እምነት ማለት ነው። በአንድ ውይይት ውስጥ አንዴ ለቅዱሳን አትስገዱ ብሎ አባቶች አስተምረዋል። አንዴ ደግሞ አይ እንደዛ ብሎ ያስተማረ ደግሞ የለም፣ ለምን ትምህርቱም ሀሳቡም ስለሌለ እንደዛ ብሎ ማስተማር አይጠበቅባቸውም የሚል ሁለት የተለያየ ሀሳብ በአንድ ውይይት ውስጥ የተመለከትንበት ነው። ከዚህም የተነሳ ነው ከእንደነዚህ አይነት ትንንሽ ልጆች ጋር ውይይት የማንገባው፣ ሀሳባቸውን በተለያየ አይነት መድረክ በአንድ ጊዜ ሰባት አይነት ሀሳብ ስለሚያመጡ ነው። እና 120 ቪዲዮ እንደመስራት ቀላል አይደለም ውይይት ውስጥ ሲገባ ለማለት ነው። ተባረኩ።
ካነሳኝ ካፈር ከትቢያ ካቆመኝ በሰገነት ዘምራለው ለእግዚአብሔር በሞገስ ካጌጥኩበት። አይቻለውኝ እጁን አብርቶልኛል ፊቱን። በልዑል ጥላ ስኖር ወሰን በሌለው ፍቅር ከቤቴ ግባ መምህሩ እፈወሳለው በጤና። የሕይወት ራስ መድኃኒት የነፍሴ ክብር ነህና ካነሳኝ ካፈር ከትቢያ ካቆመኝ በሰገነት
እዘምራለሁ ለእግዚአብሔር።
በሞገስ ካጌጥኩበት
ካነሳኝ ካፈር ከትቢያ ካቆመኝ ከሰገነት እዘምራለሁ ለእግዚአብሔር።
በሞገስ ካጌጥኩበት።